ማንቸስተር ዩናይትድ ለስምንተኛ ተከታታይ ጊዜ በሜዳው የፕሪሚየር ሊጉን የመክፈቻ ጨዋታ ያደርጋል። ይህም በፕሪሚየር ሊጉ አዲስ ሪከርድ ተደርጎ ተመዝግቧል ማለት ነው። Already ዩናይትድ በኦልድ ትራፎርድ የመጀመሪያ ጨዋታውን ስለሚያደርግ ለስምንተኛ ተከታታይ ጊዜም ስለሆነ እንደ ሪከርድ ተመዝግቧል ማለት ነው። በዚህ ፕሮግራም ላይ ስለ ማንቸስተር ዩናይትድ እና ፉልሃም ወይም ደግሞ የማንቸስተር ዩናይትድ የመጀመሪያ የፕሪሚየር ሊግ መክፈቻ ጨዋታውን አንዳንድ point ኦችን ለማንሳት እንሞክራለን ማለት ነው። ማንቸስተር ዩናይትድ ከፉልሃም እንግዲህ አርብ ማታ 4 ሰዓት ላይ የመጀመሪያ የፕሪሚየር ሊግ መክፈቻ ጨዋታቸውን በኦልድ ትራፎርድ ያደርጋሉ ማለት ነው። ማንቸስተር ዩናይትድ ካለፉት 11 የፕሪሚየር ሊግ ውድድሮች በ10ሩ ላይ በሜዳው ነው የመጀመሪያ ጨዋታውን ያደረገው ወይም ደግሞ የመክፈቻ ጨዋታውን 10 ጊዜ በሜዳው አድርጓል ማለት ነው። ከ10ሩ ደግሞ ስምንት ተከታታይ ጊዜ ነው ማንቸስተር ዩናይትድ በሜዳው ኦልድ ትራፎርድ ላይ የመጀመሪያ የፕሪሚየር ሊግ መክፈቻ ጨዋታውን ሲያደርግ ማለት ነው። መግቢያ ላይም እንደነገርኳችሁ ይሄ ሪከርድ እንግዲህ በየትኛውም የፕሪሚየር ሊግ ቡድን ታይቶም አይታወቅም። እንደ ፕሪሚየር ሊጉ የመጀመሪያውና ብቸኛ ባለታሪክ ያደርገዋል ማለት ነው ማንቸስተር ዩናይትድ። አርብ የሚጀምረው ፕሪሚየር ሊግ የማንቸስተር ዩናይትድ ደጋፊ የሆኑ የማንቸስተር ዩናይትድ ደጋፊ ያልሆኑ ሰዎች ሁሉም አይናቸውን ወደ ኦልድ ትራፎርድ እንዲጥሉ ያደርጋል። ይህም የሚሆንበት ምክንያት ምንድን ነው? ፕሪሚየር ሊጉ እስኪጀመር ድረስ ወይም ደግሞ ፕሪሚየር ሊጉ እንዲጀምር ሁሉም ሰው በጉጉት ሲጠብቅ ነበረ። ሁሉም ሰው almost በቃ ክረምቱ ደብሮታል ማለት ይቻላል። በተለይ የእግር ኳስ አፍቃሪ ከሆነ ያለ ፕሪሚየር ሊግ እንግዲህ ክረምቱ እንደሚደብርም ግልጽ ነውና ያ እንግዲህ የሚደብረው ክረምት እርግጥ ነው ክረምት ላይ የተለያዩ ውድድሮች ነበሩ፣ ኦሎምፒክንም ጨምሮ ዩሮም ነበረ፣ ኮፓ አሜሪካም ነበረ። ግን ምንም ቢሆን ግን የፕሪሚየር ሊግን ያህል ጣዕም ሊሰጥ ስለማይችል ሁሉም ሰው ጉጉት ይጠብቃል። ምናልባት እነዚህ ውድድሮች እንደ ማስታገሻ ወይም ደግሞ እንደ ማቆያ፣ እንደ መደበሪያ፣ እንደ ባጣቆይ ነገር ሊሆኑ ይችላሉ ነው እንጂ ፕሪሚየር ሊጉ ሊተካ አይችልም። ስለዚህ የፕሪሚየር ሊጉ መጀመርን አስመልክቶ ሁሉም ሰው አይኑን ወደ ኦልድ ትራፎርድ ይጥላል ማለት ነው። እስኪ ደግሞ አንዳንድ point ኦችን ስለ ጨዋታው አንዳንድ ነገሮችን ለማንሳት እንሞክር፣ ከጨዋታ በፊት ያለውን ነገር ማለት ነው። በማንቸስተር ዩናይትድ በኩል እንግዲህ የማይሰለፉ ተጫዋቾች አሉ። እንደዚሁም ደግሞ አዳዲስ ፈራሚ የሆኑ ደግሞ የመጀመሪያ የነጥብ ጨዋታቸውንም የመጀመሪያ የፕሪሚየር ሊግም የመጀመሪያ የኦልድ ትራፎርድ ጨዋታቸውንም ያደርጋሉ ተብሎ የሚጠበቁትም ተጫዋቾች አሉ ማለት ነው። እስኪ ላይሰለፉ ከሚችሉት ወይም ደግሞ በጉዳት ጨዋታው ሊያልፋቸው የሚችሉትን ተጫዋቾች ለማንሳት እንሞክር። ጉዳት ካጋጠማቸው ስንጀምር ዊል ፊሽ፣ ከማንቸስተር ዩናይትድ አካዳሚ የተገኘው ታዳጊ ዊል ፊሽ እንግዲህ በአርብ ዕለቱ ጨዋታ ላይ ይሰለፋል ተብሎ አይጠበቅም። መጠነኛ ጉዳት ስላለበት ወደ ሜዳ ይመለሳል ተብሎ አይጠበቅም። ሌላኛው ደግሞ የማንቸስተር ዩናይትድ የ9 ቁጥር አጥቂ ራስሙስ ሆይሉንድ ነው። ራስሙስ ሆይሉንድ እንግዲህ በ pre-season ጨዋታ ላይ ከአርሰናል ጋር በነበረው ጨዋታ መጎዳቱ የሚታወስ ነው። ስለዚህ ራስሙስ ሆይሉንድ በጨዋታው ላይ አይሰለፍም ማለት ነው። ሌላኛው ደግሞ ያው የሚጠበቀውና ከተሰለፈ ማለት ቢሰለፍ ነው ዜና ሊሆን የሚችለው እንጂ አለመሰለፉ ብዙም የማይገርመው ታይረል ማላሲያ እንግዲህ ይሄ ልጅ በረጅም ጊዜ ጉዳት እንግዲህ አንድ አመት ሙሉ አልፎታል ምንም አይነት ጨዋታ ሳያደርግ። በዚህኛውም እንግዲህ አመት ላይ በጉዳት እንደሚያልፈው ወይም ደግሞ ይሄ ጨዋታ በጉዳት እሱን እንደሚያመልጠው እንግዲህ ተነግሯል። ስለዚህ በሚጠበቅ መልኩ ታይረል ማላሲያ ሌላኛው በማንቸስተር ዩናይትድ በኩል ላይሰለፍ የሚችለው ተጫዋች ነው ማለት ነው። ሌላኛው የማይሰለፈው ተጫዋች ደግሞ እንደዚሁ በማላሲያ ቦታ የሚጫወተው ሉክ ሾ ነው። ሉክ ሾ እንግዲህ ከሰሞኑን በተለይ ከተሰማው ዜና መሰረት ማንቸስተር ዩናይትዶች በሉክ ሾ ጉዳት እጅጉን የተማረሩ ይመስላል። እንግዲህ በቅርብ የሚወጡትን መረጃዎች ወይም ደግሞ ለማንቸስተር ዩናይትድ ቅርብ ናቸው ተብሎ ከሚታሰቡት ሰዎች የሚመጡት መረጃዎች እንደሚያመለክቱት ከሆነ ማንቸስተር ዩናይትዶች የሉክ ሾ ጉዳት በጣም በዝቷል ወይም ደግሞ ተማረዋል ማለት ይቻላል እና ነፃ የሆኑ ተጫዋቾችን ወይም ደግሞ በርካሽ ሊገኙ የሚችሉ የግራ መስመር ተከላካይ ወይም ደግሞ የግራ fullback ተጫዋቾችን ማንቸስተር ዩናይትድ ወደ ገበያው እያየ ነው የሚልም ዜናዎች እንግዲህ እየወጡ ይገኛሉ ማለት ነው። እንግዲህ ሉክ ሾው ብቃቱ በጣም የሚገርም ነው። ማንም ይሄን ሊክድ አይችልም። ኤሪክ ቴንሃግም እንግዲህ በደንብ ለታክቲካቸው የሚመቻቸውና እንዲሁም ከኋላ ከ back ሲጀምሩ እንግዲህ የኤሪክ ቴንሃግ እንግዲህ ጠንካራ ብለው የሚያስቡት ተጫዋች ወይም ደግሞ ለሳቸው ለሚፈልጉት የ game plan ወይም ደግሞ በ build up ኳስን ይዘው ለመውጣት ከመፈለጋቸው አንጻር እንግዲህ ኦናና ወሳኙ እንደሆነ ይታወቃል። በዛ በኩል ያለው ከሱ ቀጥሎ ያለው ደግሞ ሊሳንድሮ ማርቲኔዝ ነው። በደንብ የሚፈልጉት ለ build up ኣቸው መሰረት ተደርጎ የሚወሰደው ማለት ነው። እንግዲህ እሳቸው ብቻ አይደለም፣ ሁሉም ትልልቅ አሰልጣኞች በተለይ ዘመናዊ አሰልጣኞች በግራ በኩል ያለውን የተከላካይ ክፍላቸውን የማጥቃቱ build up ወይም ደግሞ በቃ የጨዋታው የሙሉ build up እንግዲህ ምንድነው የሚባለው የማጥቃት በዘመናዊ እግር ኳስ እንግዲህ ማጥቃት የሚጀመረው ከበረኛ ነው። መከላከል የሚጀመረው ደግሞ ከ9 ቁጥር አጥቂ ነው ይባል የለ? So እንደዛ እንደሚባለው እንግዲህ ማጥቃቱን የሚጀምሩት ከበረኛ ነው። ካያችሁም እንግዲህ አሁን በ build up ጨዋታ በ build up የሚወጡ ቡድኖችን ካያችሁ በረኞቻቸው እግር ኳስን በደንብ የሚችሉ ናቸው። ከበረኞቹ ጋር ደግሞ ቀጥሎ ደግሞ ተከላካዮቹ ኳስ የሚችሉ መሆን አለባቸው። ከተከላካዮቹም ደግሞ በግራ በኩል የሚሰለፉት ግራኝ ተከላካዮች ወይም ደግሞ በግራ በኩል የሚሰለፉት ተጫዋቾች ለ build-up ኡ መሰረት ናቸው ተብሎ ይታሰባል። ስለዚህ ለማንቸስተር ዩናይትድ ኦናና አለ፣ ከዛ በኋላ ሊሳንድሮ ማርቲኔዝ አለ፣ ከዛ በኋላ ደግሞ ሉክ ሾው ደግሞ አለ። ሉክ ሾውም እንግዲህ overlap ም እያደረገ ወደ መሀልም እየገባ ከኋላ build-up ኡን በደንብ እያስጀመረ፣ ምክንያቱም ሉክ ሾው በጣም ፈጣን ተጫዋች ነው። Cross ሲያደርግም ጥሩ ነው። ማጥቃቱን ሲያግዝ በደንብ የተሳካለት ነው። ምክንያቱም ከኳስ ጋር ምቾት ይሰማዋል። ከኳስ ውጪም ቦታ እየያዙና ታክቲክን የሚረዳበትም አቅም በአሰልጣኞች ዘንድ የሚወደስም ስለሆነ ሉክ ሾው የኤሪክ ቴንሃግ የ game plan እንግዲህ እንደ ዋና ተደርጎ ሊወሰድ ይችላል ማለት ነው። ያው እንዳለመታደል ሆኖ እንግዲህ እሱም ጉዳቱ በጣም በዝቷል። ይህም ጨዋታ ላይ እንግዲህ በጉዳት ምክንያት እንደሚያልፈው ተነግሯል ማለት ነው። ማንቸስተር ዩናይትድ እንግዲህ ወጥቶ እንደነ ማርኮስ አሎንሶ እንግዲህ አሁን ሰዓት free agent ነው ወይም ደግሞ ነፃ ወኪል ነው። እሱን ለማየት እየሞከረ ነው የሚልም ዜና አለ። ሌላኛው ደግሞ የቼልሲው የግራ ተከላካይ ወይም ደግሞ የግራ fullback ቤን ቺልዌልንም እንደዚሁ እያሰቡ ነው ተብሎ እየተነገረ ይገኛል። ይሄ ሁሉ ግን የሚያሳየው ማንቸስተር ዩናይትድ በሉክ ሾው ጉዳት ምን ያህል እንደተማረረ ነው። ስለዚህ ሉክ ሾው አይሰለፍም ማለት ነው በሚመጣው ጨዋታ ላይ። ሌላኛው የማይሰለፈው እንግዲህ በብዙ ተስፋና በብዙ አድናቆት የመጣው ተከላካዩ ሌኒ ዮሮ ነው። እንግዲህ ይህ ወጣት ተከላካይ እንግዲህ ገና ማንቸስተር ዩናይትድ መጥቶ በ pre-season በሁለተኛ pre-season ጨዋታው ላይ ነው እንግዲህ እንደ ራስሙስ ሆይሉንድ ሁሉ ከአርሰናል ጋር በነበረው ጨዋታ ላይ በጉዳት ምክንያት ለረጅም ጊዜ 3 ወር ድረስ ከሜዳ እንደሚርቅ ተነግሯል። ስለዚህ ይህ ልጅ በማንቸስተር ዩናይትድ በኩል የማይሰለፈው ተጫዋች ነው ተብሎ የተረጋገጠ ወይም ደግሞ የሚጠበቅ ነገር ነው ማለት ነው። በፉልሃም በኩል እንግዲህ በጉዳት ምክንያት ያን ያህል ብዙ ተጫዋቾች ጎሏል ባይባልም ነገር ግን ፉልሃም በዚህኛው ዝውውር ላይ እንግዲህ ብዙ ተጫዋቾችን፣ ማለት ብዙ አይደሉም ግን ወሳኝ የሚባሉ ተጫዋቾችን ለቋል ማለት ነው። የመጀመሪያው እንግዲህ ተከላካዩ አደራቢዮ ወደ ቼልሲ መሄዱን አስመልክቶ ወሳኝ ተከላካዩን አጥቷል ማለት ነው። ሌላኛው ደግሞ ጆዋኦ ፓሊኒያም እንደዚሁ ባየር ሙኒክን መቀላቀሉን ተከትሎ ፉልሃምን ያሳስዋል ተብሎ ይጠበቃል ማለት ነው። ግን ደግሞ በምትኩ ወይም ደግሞ በብዙ ተስፋ ደግሞ የመጣው የአርሰናሉ የአካዳሚ ውጤት የሆነው ኤሚል ስሚዝ ሮው ፉልሃምን መቀላቀሉን ተከትሎ እንግዲህ ፉልሃሞች ሌላ ተስፋ ወይም ደግሞ ሌላ የጠንካራ ጎን አላቸው ተብሎ ሊታሰብ ይችላል ማለት ነው። እንግዲህ አሁን ማንቸስተር ዩናይትድ የማይጠቀማቸውን ተጫዋቾች ከተናገርን ሊጠቀማቸው የሚችላቸው ተጫዋቾች ደግሞ እነማን ናቸው የሚለውን ነገር ነው። እንግዲህ ማንቸስተር ዩናይትድ pre-season ላይ ያየናቸው የተወሰኑ ነገሮች አሉ። በእርግጥ pre-season ላይ ዋና ዋና ተጫዋቾቹ ብዙም ስላልነበሩ በእርግጠኝነት ይሄን ይሄን አሰላለፍ፣ ይሄን ይሄን ምናምን ለማለት ትንሽ ከበድ ይላል። ነገር ግን የእሁድ ዕለቱ የኮሚኒቲ ሺልድ ጨዋታ ግን ማንቸስተር ዩናይትድ ወይም ደግሞ አሰልጣኝ ኤሪክ ቴንሃግ ይዘው ሊገቡት የሚችሉት አሰላለፍ ምን ሊመስል እንደሚችል በጥቂቱም ቢሆን ለማሳየት ተሞክሯል ማለት ነው። ስለዚህ ማንቸስተር ዩናይትድ ሁለት ተጫዋቾችን መጨመሩን ተከትሎ፣ ማቲያስ ዴሊክትና ኑሰይር ማዝራዊን መጨመሩን ተከትሎ አሰላለፍ ላይ የተወሰነ shuffling ሊፈጠር ይችላል። አሮን ዋን ቢሳካም እንግዲህ ማንቸስተር ዩናይትድ ለቆ መውጣቱን ተከትሎ የተወሰኑ መቀያየሮች ሊፈጠሩ ይችላሉ። ሌላኛው ደግሞ በማጥቃቱ በኩልም ደግሞ ያለውንም ደግሞ ስንመለከት እንግዲህ በኮሚኒቲ ሺልዱ ላይ እንዳየነው እንግዲህ በቀኝ በኩል አሰልጣኝ ኤሪክ ቴን ሃግ የሞከሩት አማድ ዲያሎን ሞክረውታል። ከዛ በኋላ ደግሞ አሌሃንድሮ ጋርናቾንም እንግዲህ በዛ ቦታ ላይ አድርገው ሁለቱም ውጤታማ የሚባሉ ወይም ደግሞ effective የሚባል እንቅስቃሴን ማሳየታቸውን ተከትሎ አሰልጣኝ ኤሪክ ቴን ሃግ በዛ ቦታ ላይ እንግዲህ ሁለት አማራጭ አላቸው ማለት ነው። የጀደን ሳንቾም ሳይረሳ ግን more of ጀደን ሳንቾ እንግዲህ እንደ ሐሰተኛ 9 ቁጥርም ሲጠቀሙት ስለነበረ እዛ ቦታ ላይ ሊጠቀሙት ይችላሉ የሚልም ሀሳብ አለ። ምክንያቱም ጆሹዋ ዘርክሲን እንግዲህ በኮሚኒቲ ሺልድ ጨዋታ ላይም ቀይሮ እንኳን አላስገቡትም። ስለዚህ ምናልባት ይህም የፕሪሚየር ሊጉ የመጀመሪያ ጨዋታ ላይም እንግዲህ የዘርክሲ ጉዳይ ይሰለፋል የሚለው ነገር ትንሽ እየጠበበ መጥቷል። እንግዲህ ከአንዳንድ እንትኖች አንጻር ማለት ነው። So እሱ ካልተሰለፈ እንግዲህ ምናልባት ጀደን ሳንቾ በሐሰተኛ 9 ቁጥር ቦታ ላይ ሊገባ ይችላል። በቀኝም ሊጫወት ይችላል ሳንቾ፣ ቦታውም እዛ ጋር ስለሆነ፣ በግራ በኩል ደግሞ ራሽፎርድም ሊሆን ይችላል። እንደሱ አይነት ነገሮች ሊፈጠሩ ይችላሉ ማለት ነው። አሰልጣኝ ኤሪክ ቴን ሃግ ወይም ደግሞ ማንቸስተር ዩናይትድ ሊጠቀሙት ይችላሉ ተብሎ የሚታሰበው lineup ምን እንደሚመስል እንግዲህ አንድ በአንድ ለማየት እንሞክር። በበረኛ በኩል እንግዲህ ያው እንደሚጠበቀውና እንደተለመደው አንድሬ ኦናና ነው እንግዲህ በበረኝነት በኩል ተሰልፎ የ build-up ኡን ይመሰርታል ወይም ደግሞ ማንቸስተር ዩናይትድን የግብ ዘብ ሆኖ ይጫወታል ተብሎ የሚታሰበው አንድሬ ኦናና ነው። ሌላኛው ደግሞ በቀኝ በኩል ወይም ደግሞ በማንቸስተር ዩናይትድ በቀኝ fullback በኩል ዲያጎ ዳሎ ይሰለፋል የሚል ግምት አለ። ከዛ መሀል ላይ ደግሞ ማጓየርና ዴሊክት ሊጣመሩ ይችላሉ የሚልም አንዳንድ ጭምጭምታዎች አሉ። ከዛ በኋላ በግራ fullback በኩል እንግዲህ ማርቲኔዝ ሊሰለፍ ይችላል የሚል ሀሳብ አለ ማለት ነው። ምክንያቱም ኤሪክ ቴን ሃግ በጋዜጣዊ መግለጫቸው ላይ ሲጠየቁ እርግጥ ነው በግራ በኩል ተጫዋች የለንም፣ ማለት ሁለቱም ተጎድተዋል። ነገር ግን አሁን ላይ ኑሰይር ማዝራዊ መምጣቱን ተከትሎ እንደዚሁም ደግሞ ሊሳንድሮ ማርቲኔዝም በዛ ቦታ ላይ በምቾት መጫወት ስለሚችል ወይ ማርቲኔዝ ወይ ኑሰይር ማዝራዊን እዛ ቦታ ላይ ሊጠቀሙ እንደሚችሉ የተወሰነ ፍንጭ ሰጥተዋል። ስለዚህ ማዝራዊ እንግዲህ የመጀመሪያ አሰላለፍ ውስጥ ይገባል የሚለው ግምት በብዙዎች ዘንድ፣ ማለት በታወቁ ትልልቅ ጋዜጣዎች ሳይቀር ያን ያህል የታመነበት ነገር ስላልሆነ፣ ያው የመጀመሪያ እንትን ስለሆነ ምናልባት ማርቲኔዝ ሊሰለፍ ይችላል። ግን የማቲያስ ዴሊክት ጉዳይ ግን already ይሰለፋል ተብሎ ይታሰባል እና ያ ነው ሊሆን የሚችለው። ካልሆነ ግን ምናልባት ሌላኛው ደግሞ የሚባለው ደግሞ አማራጭ ምንድን ነው? ማቲያስ ዴሊክት እና ሊሳንድሮ ማርቲኔዝን በመሀል ተከላካይነት ተጠቅሞ ዲያጎ ዳሎን በግራ በኩል አድርገውት ኑሰይር ማዝራዊን በቀኝ ላይ ያደርጉት ወይም ደግሞ ዳሎና ማዝራዊን ቀኝና ግራ አድርገው መሀል ላይ ዴሊክትና ሊሳንድሮ ማርቲኔዝን ሊጠቀሙ ይችላሉ የሚል ግምትም አለ ማለት ነው። ወደ መሀል ሜዳው ደግሞ ስንመጣ እንግዲህ predict የተደረገው ያው ካሴሚሮ እና ማይኑ ናቸው እዛ ቦታ ላይ ሊጫወቱ ይችላሉ ተብሎ የታሰበ ያለው። እንግዲህ ካሴሚሮ በኮሚኒቲ ሺልድ ጨዋታው ላይ እንግዲህ ሁላችንም ያስገረመን፣ ማለት ማንም አልጠበቀውም። በእርግጠኝነት ካሴሚሮ ካሳለፈው season አንጻር በዚህ ደረጃ ድንቅ እንቅስቃሴን ያደርጋል ተብሎ ማንም አልጠበቀውም። ባልተጠበቀ መልኩ እንግዲህ ካሴሚሮ ጥሩ እንቅስቃሴ አሳይቷል። ስለዚህ ያው ጥሩ እንቅስቃሴ ያሳየም አላሳየም አሁን ላይ ያለው አማራጭ ማኑኤል ኡጋርቴ ዝውውር ገና ስለሆነ፣ ማለት already አልፈረመም። ስለዚህ እሱ እስኪመጣም ድረስ ሊሆን ይችላል ወይም ሌላም ተጫዋች እስኪመጣ ድረስ ብቻ የሜይኑ አጣማሪ ሊሆን የሚችለው ካሴሚሮ ነው። ስለዚህ እዚህ ቦታ ላይ እንግዲህ ከተከላካይ ስፍራውም በበለጠ more እርግጠኝነት አለ ተብሎ ይታሰባል ማለት ነው። ሌላኛው እንግዲህ ከነሱ ፊት ለፊት ማነው ሊጫወት የሚችለው ነው የሚለው፣ ይሄ 10 ቁጥር ቦታውን ማለት ነው። የ10 ቁጥር ቦታውን እንግዲህ ብሩኖ ፈርናንዴዝ ወይንም ደግሞ ሜሰን ማውንት ናቸው ሊሸፍኑት ይችላሉ ተብሎ እየታሰበ ያለው፣ ግን አይታወቅም። ሁለቱም ለምሳሌ ሁለቱም ሊገቡ ይችላሉ፣ ግን ሁለቱም ከገቡ በተለያየ ሚና ማለት ነው። ለምሳሌ ብሩኖ ፈርናንዴዝ በሐሰተኛ 9 ቁጥር መጥቶ ከተጫወተ ኮሚኒቲ ሺልድ ላይ እንደነበረው ሜሰን ማውንት የ10 ቁጥርን ቦታ ይወስዳል። ፈርናንዴዝ ሐሰተኛ 9 ቁጥር ሆኖ መሀል ላይ ይጫወታል ማለት ነው። ከዛ የእሱ አጣማሪ ሊሆኑ ይችላሉ ተብሎ የሚታሰበው ወይም ደግሞ የማጥቃት ኃይሉን በግራና በቀኝ ወጥሮ ይዛሉ ተብሎ የሚታሰበው አማድ ዲያሎ እና ማርከስ ራሽፎርድ ናቸው ማለት ነው። እንግዲህ ማርከስ ራሽፎርድ ምንም እንኳን የኮሚኒቲ ሺልድ ዋንጫ ጨዋታው ያን ያህል አሳማኝ የሚባል እንቅስቃሴን ባያደርግም እንዲሁም ትልልቅ chance ኦችን miss አድርጓል። ግን ተጫውቷል ማለት ይቻላል። Almost ያው እነዛ chance ኦችን መጠቀም ነበረበት፣ crucial መሆን ነበረበት። ልክ ነው። ግን ያው ተጫውቷል፣ ምንም አይልም ማለት ለዚህ ጨዋታ እንግዲህ ያሰልፉታል ተብሎ ይጠበቃል። ሌላኛው አማድ ዲያሎ፣ እንግዲህ አማድ ዲያሎ ያለበትን አቋም ድንቅ ስለሆነ በቀኝ በኩል ያለውን እሱ ሊጠቀሙ ይችላሉ የሚል ሀሳብ አለ። ያው ጋርናቾም እዛ ቦታ ላይ ሊሰለፍ ይችላል። ግን ከኮሚኒቲ ሺልድ አንጻር ስንመለከተው አማድ ዲያሎ እዛ ቦታ ላይ መሰለፍ የሰፋ እድል አለው የሚል እሳቤ ይኖራል ማለት ነው። እንግዲህ በዛ መልኩ ማንቸስተር ዩናይትድ ጨዋታው ሊጀምር ይችላል የሚል ግምት አለ ማለት ነው። የኦፕታ super computer ደግሞ የማንቸስተር ዩናይትድ እና የፉልሃምን ጨዋታ ግምቱን አስቀምጧል። ማለት ማን ሊያሸንፍ ይችላል የሚለውን ነገር በ percent ለማስቀመጥ ሞክሯል። እንግዲህ በኦፕታ super computer pre-match simulation አማካኝነት እንግዲህ ማንቸስተር ዩናይትድ የሰፋውን እድል ወይም ደግሞ አብላጫውን እድል ይዟል ማለት ይቻላል። እንግዲህ ማንቸስተር ዩናይትድ 58.5% ጨዋታውን የማሸነፍ ንጻሬ ተሰጥቶታል። ስለዚህ almost ከግማሽ በላይ ማንቸስተር ዩናይትድ ያሸንፋል የሚልም እሳቤ አለ ማለት ነው። እንግዲህ አንድ ደግሞ ሌላ ያለው stat ወይም ደግሞ ከዚህ ጨዋታ በፊት የነበረው stat ደግሞ እንግዲህ ምንድነው? በፕሪሚየር ሊጉ ታሪክ እንግዲህ ያለፉት ሰባት ተከታታይ የመክፈቻ ጨዋታዎች በድምሩ 25 ጎሎችን አስተናግደዋል። ስለዚህ የማንቸስተር ዩናይትድ እና የፉልሃም ጨዋታ እንግዲህ open የሆነ ጨዋታ ይሆናል ተብሎም ይገመታል። ያው በዚህ stat ብቻም ሳይሆን ማንቸስተር ዩናይትድም ለማጥቃት እንደሚገባ ይታወቃል። ፉልሃምም እንግዲህ ለማጥቃት ይገባል ተብሎም ስለሚታሰብ ካለፉትም ግንኙነቶች አንጻር ታይቶ ነው እንግዲህ ይሄ ጨዋታ more ብዙ ጎሎች ሊገቡበት ይችላሉ ተብሎ የታሰበው ማለት ነው። ያኛው የሚገርመው እንግዲህ ፉልሃምና ማንቸስተር ዩናይትድ እንግዲህ ያለፉትን ዓመታት እንግዲህ ተቃራኒ ቡድን ነበረ ማለት ለምሳሌ ማንቸስተር ዩናይትድ በፉልሃም ሜዳ፣ አሁን የአምናውን ብንመለከት ማንቸስተር ዩናይትድ በፉልሃም ሜዳ ሄዶ ፉልሃምን አሸንፎ ነው የተመለሰው። ፉልሃም ደግሞ ኦልድ ትራፎርድ ላይ መጥቶ ደግሞ ማንቸስተር ዩናይትድን አሸንፎ ነው የተመለሰው እና ያለፉት አራት ጨዋታዎች እንግዲህ በዚህ መልኩ ነው የተካሄዱት። ስለዚህ በዚህ አማካኝነት ለፉልሃም የተወሰነ ግምት ሊሰጥ ይችላል ማለት ነው። ያን ያለው ነገር እንግዲህ የሚጠበቁ ደግሞ ተጫዋቾች ማን ናቸው ወይም ደግሞ ሊታዩ የሚገቡ ተጫዋቾች ማን ናቸው ተብሎ ሲታሰብ ደግሞ በማንቸስተር ዩናይትድ በኩል እንግዲህ ጋርናቾ እና አማድ ዲያሎ በሰፊው ሊታዩ ይገባቸዋል ተብሎ የተመረጡ ተጫዋቾች ሲሆኑ በፉልሃም በኩል ደግሞ ኤሚል ስሚዝሮ እና አንድሬስ ፔሬራ እንግዲህ እንዲሁም የመሀል አጥቂያቸው ሮድሪጎ ሙኒዝ በስፋት ትኩረት ሊሰጠው የሚገባ ተጫዋች ተብሎ የተመዘገበ ተጫዋች ነው ማለት ነው። እንግዲህ አጠር አድርገን ስለ ማንቸስተር ዩናይትድ እና ፉልሃም ጨዋታ pre-match ያሉትን ነገሮች እንግዲህ preview ለማየት የሞከርነው እነዚህን ይመስላሉ። እንግዲህ ከጨዋታው በኋላ ደግሞ የሚኖሩ ነገሮችን ደግሞ በቀጣይ ቪዲዮዎች ልንመለስ እንችላለን።
እንዲሁም ስለ ማቲያስ ዴሊክት እና ስለ ኑሰይር ማዝራዊ ሰፋ ያለ ፕሮግራም የምናዘጋጅላችሁ ይሆናል። Like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ይሆንላችሁ።